ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ Programming YouTube channel። አሁን የምናየው የ do while loop ን ይሆናል ማለት ነው። Do while loop ስንሰራ ተመሳሳይ ነው ከ while loop ጋር፣ ምንም ብዙም የተለየ ነገር የለውም። ስለዚህ አንድ variable create እናድርግና እዚህ ላይ ዜሮን እናስቀምጥ፣ እናኖር፣ i ይባላል። ከዛ ስራልኝ፣ ምን ልስራ የሚለውን የምንገልጸው እዚህ ውስጥ ይሆናል ማለት ነው። ምን ልስራ የሚለውን እዚህ ውስጥ ነው የምንገልጸው። ስለዚህ እዚህ ውስጥ እንግለጽለት። ይሄንን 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 ስራልኝ። አንደኛ የምፈልገው display አድርግልኝ ነው እያልን ያለ ነው። ስለዚህ display እንዲያደርግ ነው በዋናነት የምንጠይቀው። ከዛ print ይላል፣ println። ከዛ ማንን display ላድርግልህ? I ን display አድርግልኝ አለው። I ን display አድርግ። I ማለት ማነች? ዜሮ ነች ማለት። ስለዚህ i ን display አድርግልኝ። I ን display ካደረግክ በኋላ ምን ታደርግልኛለህ መሰለህ? I ን በአንድ ጨምራት ማለት ነው። Which is አንድ increase አድርግልኝ። ዜሮ ነበረ፣ ዜሮን display ያደርጋል። ከዛ አንድ ይሆናል ማለት ነው። ይሄንን በጣም ይቅርታ። ስለዚህ ጨምርልኝ አልነው። አንድን ይጨምርና ከዛ ይሄን ነገር ግን check አድርግልኝ። ይሄን ካረክ በኋላ መጨረሻ ላይ ይሄን check አድርግልኝ። ምኑን ነው check የማደርገው? i ከአምስት ይበልጣል ወይ የሚለውን check አድርግልኝ አልነው ማለት ነው። ስለዚህ የዚህ አካሄድ ምንድን ነው? መጀመሪያ የ i ዋጋ ዜሮ assign ያደርጋል። ከዛ display ያደርጋል። የዜሮን display ያደርጋል ማለት ነው። Plus plus one ይሆናል ማለት ነው። Display ካደረገ በኋላ የ i ዋጋ one ይሆናል። One ን ይዞ ይመጣና check ያደርጋል። One less than five ነው ወይ የሚል check ሲያደርግ true ነው። One አዎ true ነው። Check ሲያደርግ true ነው። ከዛ ይመለሳል። የት ጋር ነው የሚመለሰው? ወደ ላይ ነው አይደለም፣ do ላይ ነው የሚመለሰው። እዚህ ጋር ይመጣል። የ do መጀመሪያው statement ጋር ይመጣና one ን display ያደርጋል። I plus plus two ይሆናል። Two less than five true ነው። ስለዚህ ይመለሳል። System.out println two ነበረ I think two፣ እሺ display ይሆናል two። ከዛ plus plus three ይሆናል። Three less than five yes። ከዛ ይመጣል three ን ይዞ three ን display ያደርጋል። Plus plus four ይሆናል። Four less than five true ነው። ስለዚህ ይመለሳል። Four ን display ያደርጋል። Plus plus five ይሆናል። Is five less than five false ነው። ስለዚህ አምስትን display አያደርገውም ማለት ነው። አምስትን display አያደርገውም። ስለዚህ ከ0 እስከ 4 ያሉት ብቻ ናቸው display የሚሆኑት። ይህ do while ይባላል። Do while ይባላል። Do while አንድ ባህሪ ያለው ሁልጊዜም ቢሆን true ም ሆነ false ይሄ condition አንድ ጊዜ ቢያንስ execute ያደርጋል። ይኸው እያየ ነው። አሁን ዜሮ ነው አይደለ? ዜሮ simply ይችኛዋ አምስት ብትሆን ራሱ አሁን ይሄ condition false ነው። አምስት ከሆነ አምስት display ያደርጋል። ከዛ plus plus six ይሆናል። Six less than five። ስለዚህ condition ኑ false የትኛውንም condition ብናስቀምጥ፣ እዚች ጋር የትኛውም condition ብናስቀምጥ፣ condition ኑ የፈለገ ቢሆን do while ቢያንስ አንድ ጊዜ execute ያደርጋል። ይሄ ለየት ያለ ባህሪ ነው። While loop አያደርግም። True ከሆነ ይሰራል፣ false ከሆነ አይሰራም የሚለውን መልእክት ከወዲሁ እናስተላልፋለን። ስለዚህ do while የሚሰራው በዚህ way ነው የሚለውን መልእክት እናስተላልፋለን በድጋሚ። ስለዚህ ወደ run ስንሄድ እንዴት እናድርገው? Run የሚለውን javac ከዛ እንመልሰውና run ስናደርገው 0 1 2 3 4 ድረስ display ያደርግልናል ማለት ነው። ስለዚህ ይሄ false ሲሆን ከዚህ በታች ሌላ ነገር ቢኖር አይሰራም ወይ ብለን ስናስብ ይሰራል፣ ማን ከልክሎት። ስለዚህ እዚች ጋር ሌላ ነገር ካለ ይሄ ከተሰራ ካለቀ በኋላ ይሄኛው false ሲሆን ወደ ታች ይወርድና ለምሳሌ እቺን ነገር hi ብላት፣ hi ብላት እቺን ነገር በድጋሚ የ hi ዋጋ display ይሆናል ማለት ነው። ወይም i ልለው እችላለሁ ማለት ነው። I ካልኩት ስንት ነው የሚሆነው? ስድስት አምስት ነው የሚሆነው። አምስት less than five false ሆኖ አይደል የወጣው? ስለዚህ i ን display ሳደርግ እዚህ ጋር አምስት display ይሆናል። ግን እንዳንሳሳት አምስትን እዚህ ጋር this is false ልበለው እና plus concatenate የሚባል አለ። መደመር፣ string ኦችን ከሌሎች ጋር መደመር ይቻላል። ይሄኛው integer ነው፣ ይሄኛው string ነው። ሁለቱን ግን concatenate አደረግናቸው ወይም to string የሚባል አለ implicit የሆነ method። ለማንኛውም ይሄ ሀሳብ ይቅር። Anyways ደምረነዋል ወይም concatenate አድርገነዋል የሚለውን ሀሳብ እንወስዳለን። በድጋሚ run እናድርገው። Compile ከዛ run ሳደርገው This is false five አለኝ። መጨረሻ ላይ ነው ያለኝ። ከ1 እስከ 4 display ካደረገ በኋላ ይሄኛው። ስለዚህ ይሄ false ሆነ ማለት ሙሉ function ኑ method ኡ ያበቃል ማለት አይደለም። False ሲሆን ይሄኛውን display ያደርገዋል የሚለውን ሀሳብ እንወስዳለን ማለት ነው። እስኪ ስለዚህ do while ላይ sum ን መደመር ብፈልግ ምን ላድርግ? እዚሽ ጋር sum እችኛዋንም sum ልበላትና እዚሽ ጋር assignment operator ዜሮ ልበለው። Initialization ማድረግ ስላለብን ነው። የ sum ኡን ዋጋ ውስጡ መጥረግ ስላለ ፊዚክስ ላይ ባዶ ወረቀት ባዶ ምናምን የሚባል ነገር የለም። እንደምናውቀው vacuum ለማድረግ ሌላ method ነው የምንጠቀመው አይደለ? ስለዚህ እዚህ ጋር ግን vacuum ለማድረግ vacuum አይሆንልንም። ጠርሙስ ብንወስድ፣ ባልዲ ብንወስድ ቤታችን ውስጥ ያለ ወይም አካባቢያችን በአየር የተያዘ ነው። ለዛ ነው ጠርሙስን ውሃ ውስጥ ባልዲ ውስጥ ስንከተው አየር የሚያወጣው። Previous class ላይ የተማርነው junior class ላይ፣ elementary ላይ፣ ፊዚክስ ላይ የምታውቁት ማለት ነው። ስለዚህ ልክ እንደዚያው እነዛ variable ኡን sum create ስናደርገው፣ variable ኡን declare ስናደርገው የሆነ value እንዳይዝልን content ኡ ባዶ እንዲሆን የያዘው ነገር ካለ እንዲጠፋ ለማድረግ ነው አላማውና ዜሮን የምናስቀምጠው overwrite destructive ይባላል ብለናል። ይሄ ነገር ያለውን destruct አድርጎ ዜሮን እዛ ውስጥ ያኖርልናል ማለት ነው። ከዛ በኋላ ምን አደረግን? ይችኛዋን sum plus plus ከማለታችን በፊት ማነው እዚሽ ጋር ምን እንላለን? Sum ን ደምረው ይችን ስላልናት ችግር የለውም። ስለዚህ plus ብለን equal space የለውም ይቺ ነገር ሁለቱ በሁለቱ መካከል plus equal ብለን i ን ነው የምንደምረው። i ን ዜሮ ላይ ደመር ዜሮ ነበር። ዜሮ ሲደመር ዜሮ ምንም ለውጥ የለውም። ከዛ አንድ ደመር፣ ከዛ ሁለት፣ ሶስት፣ አራት እስከ አራት፣ ከአንድ እስከ አራት፣ ከዜሮ እስከ አራት ያሉት ነው። አንድ ሲደመር ሁለት ሶስት ይሆናል። ሶስት ሲደመር ስድስት 10 ነው የሚሆነው ማለት ነው። መልሱ 10 ይሆናል ማለት ነው። ስለዚህ ይችን እናድርጋት sum ነው እየሰራን ያለ ነው። ስለዚህ run እናደርገው፣ ቀድመን compile እናድርግ፣ ከዛ run እናድርግ። ስለዚህ ዜሮ ምናምን ይላል። መልስ አግኝተናል አላገኘንም? ለምንድን ነው ያላገኘነው? I I I ነው ያልነው። Sum ን እዚህ ጋር አልጻፍንም ማለት ነው። ስለዚህ እቺ sum መባል ይኖርባታል ማለት ነው። ስለዚህ በድጋሚ ይህን ነገር compile አድርገው፣ compile አደረግኩት። ከዛ በኋላ run አደረግኩት ማለት ነው። ስለዚህ ስለ እያንዳንዱ ነው display እያደረገልኝ ያለው። Display ያደረገልኝ ስለ እያንዳንዱ ነው። ስለ እያንዳንዱ display እንዲያደርግልኝ በእርግጥ አልፈልግም። ለምሳሌ አሁን ዜሮ እና ዜሮ ዜሮ ነው። ዜሮ እና አንድ አንድ ነው። አንድና ሁለት ደግሞ ሶስት ነው። ሶስትና አራት፣ ሶስትና ሶስት ደግሞ ስድስት ነው። ስድስትና አራት ደግሞ 10 ነው እያለ እያንዳንዱን display እያደረገልኝ ነው። እኔ የምፈልገው ይቺኛዋን መጨረሻ ላይ display እንዲያደርግልኝ ስለሆነ ከ loop ኡ ውጪ ላድርገው፣ አንድ ጊዜ ብቻ display እንዲሆን ስለፈለግኩኝ ማለት ነው። ስለዚህ ይሄም በድጋሚ ቀድመን compile እናድርገው። ከዛ በኋላ run ሳደርገው 10 የሚል message ይሰጠኛል ማለት ነው። The sum is 10 እችኛዋ ማለት ነው 10። ከዛ this is false five ምናምን ምናምን የሚል message ይሰጠኛል ማለት ነው። ይህ ኢትዮ ፕሮግራሚንግ YouTube channel ነው እንላለን። Multiple of five display እናድርግና እናብቃ። Do while ን multiple of five ን ብቻ display እንዲያደርግልኝ ከስንት እስከ ስንት? እስከ 50። ከስንት እስከ 50? ከ0 እስከ 50 ያለውን multiple of five ብቻ እንዲያደርግልኝ። Multiple of five ለማድረግ simply if እንዲህ ከሆነ i መቶ i ን ለአምስት አካፍየው ቀሪ ዜሮ ከሆነ multiple of five ነው ማለት ነው። የአምስት ብዜት ነው ማለት ነው። ስለዚህ ምን ያደርግልኛል? እሷን display ያደርግልኛል። እችን pick ላርጋትና እዚህ ጋር ላምጣት እሷን። ስለዚህ እችን ማንን ነው ማድረገው? I ን። ምን ማለት ነው? i በአምስት ተካፍሎ ቀሪው ዜሮ ነው ወይ display ያደርገዋል። ካልሆነስ ወደዚህ ይመጣና plus plus ይሆናል። i ዜሮ ነበር አንድ ይሆናል። ከዛ ይመጣል i ከ50 ወይ ዜሮ ከ50 ያንሳል? አዎ ያንሳል፣ ይመጣል። አሁንም አንድ ከሆነ አንድ ሲካፈል ለአምስት ቀሪው ዜሮ ነው ወይ? በዚህ አይነት way run እያደረገ ይሄዳል false true እስኪሆን ድረስ። ለምሳሌ አምስት ነው ብንል አምስት ሲካፈል ለአምስት ቀሪው ዜሮ ነው? አዎ። ስለዚህ አምስትን display ያደርጋል። Plus plus ስድስት ይሆናል። ስድስት less than 50 true ነው። ከዛ ይመጣል እዚህ ጋር ስድስት ሲካፈል ለአምስት ቀሪው ዜሮ ነው ወይ? False ነው እያለ display ያደርጋል እንላለን ማለት ነው። ስለዚህ አሁን በቀጥታ run እናድርገውና የአምስት ብዜቶችን display ሲያደርግ ታዩታላችሁ እና ታዩታላችሁ ማለት ነው። 5፣ 10፣ 15፣ 20፣ 45 እያለ ይሄዳል ማለት ነው። በድጋሚ ይህ የኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። Please አብራችሁን subscribe አድርጉ፣ share አድርጉ። ፌስቡክ ላይ ኢትዮ ፕሮግራሚንግ የሚል ፌስቡክ page አለን። Please like፣ share። Bye bye።